አጠቃላይ በሲቪቴክ የምናስተምራቸው tutorial ኦች ስለ ኮምፒውተር ቴክኖሎጂ፣ ስለ ሶፍትዌር፣ ስለ AI እና ስለ cyber security ይሆናል። ስለ ኮምፒውተር፣ ስለ ኮምፒውተር ጥገና፣ ቲቪ ጥገና፣ ሞባይል ጥገና እና አጠቃላይ የቢሮ ማሽኖች እና ኤሌክትሮኒክሶች ጥገና ስልጠና እንሰጣለን። ስለ ሶፍትዌር፣ ስለ programming language፣ basic ሶፍትዌሮችን ወይ ደግሞ basic skill የሚባሉትን፣ professional ሶፍትዌሮችን፣ video editing፣ graphics design፣ accounting ሶፍትዌሮችን፣ የ database ሶፍትዌሮችን፣ የ civil engineering ሶፍትዌሮች እና ሌሎችም የተለያዩ ሶፍትዌሮችን ስልጠና እንሰጣለን። በውስጣችን የተለያዩ በሙያው ብቁ የሆኑ ልምድ ያላቸው ባለሙያዎች አሉ። ከእነሱ ጋር አብረን ነው የምንሰራው። ሌላ AI ዙሪያ ለእናንተ ይጠቅማችኋል፣ ያግዛችኋል ብለን ያሰብናቸውን ጠቃሚ የሆኑ መረጃዎችና እንዴት እስካጠቃቀማቸው ለእናንተ እናስተላልፋለን። በመጨረሻም ስለ cyber security ራሳችንን እንዴት protect እንደምናደርግ በዚህም የተለያዩ tutorial ኦችን እያዘጋጀን ወደ እናንተ እናደርሳለን። በዚህ አጋጣሚ በዲግሪ ፕሮግራም በ computer science እና በ cyber security የሚሰጥ ጢስ አባይ ኮሌጅ አጋራችን ስለሆነ ከልብ እናመሰግናለን። የዛሬ ትምህርታችን የሚሆነው አንድ ሰው ወደ ኮምፒውተር ቴክኖሎጂ ከመግባቱ በፊት ማወቅ ያለበትን ነገር በደንብ እንረዳና የመጀመሪያውን የኮምፒውተር ትምህርት ወይ ደግሞ የቴክኖሎጂ ትምህርት እንጀምራለን ማለት ነው። እናንተም እስከ መጨረሻ መከታተላችሁን አትዘንጉ። አዲስ ከሆናችሁ YouTube ቻናላችንን subscribe አድርጋችሁ ብትጀምሩ አሪፍ ነው። ለሰዎች ይጠቅማቸዋል ብላችሁ ካሰባችሁ ደግሞ share አድርጉላቸው። እንግዲህ የኮምፒውተር ቴክኖሎጂን ስንጀምር መጀመሪያ ኮምፒውተርን ራሱ ስናስብ ማወቅ ያለብን ነገር አለ። የኮምፒውተራችን ዋና ዋና ክፍሎችና የኮምፒውተር አይነቶችን መረዳት አለብን። የኮምፒውተር ማለት ምን ማለት ነው የሚለውን ጭምር። ኮምፒውተር እንግዲህ electronics device ነው። እንደምናውቀው አንድ የ electronics device አይነት ነው። ቲቪ፣ ሞባይል ወይም ደግሞ ከምንጠቀማቸው electronics device ኦች አንዱ ኮምፒውተር የሚባለው ነው። ኮምፒውተር በጣም ብዙ ስራዎችን ይሰራልናል። ስለዛ ብዙ ማውራት አልፈልግም። ነገር ግን ኮምፒውተርን ስትጠቀሙ በኮምፒውተር ማወቅ ያለባችሁን ነገር ልንገራችሁ። አጠቃላይ የኮምፒውተር አይነቶችን ማወቅ አለብን። የኮምፒውተር አይነቶች ማለት ምን ምን አይነት ኮምፒውተር አይነቶች ናቸው ያሉት የሚለው፣ ኮምፒውተር አይነቶች personal computer የሚባል አለ፣ laptop፣ super computer፣ micro computer የሚባሉ አሉ። እነዚህን more መረዳት አለብን። ይሄ ሌላ theory እንዳይሆንባችሁ እናንተ የምትጠቀሙበት personal computer ነው ወይም ደግሞ ላፕቶፕ ኮምፒውተራችሁን ነው የምትጠቀሙት። ስለዚህ ስለ አንድ ላፕቶፕ ኮምፒውተር ዋና ዋና የሚባሉ ክፍሎችን እናያለን። ላፕቶፕ ኮምፒውተርና የ desktop ኮምፒውተርን። ስለዚህ የላፕቶፕ ኮምፒውተርና የ desktop ኮምፒውተር ዋና ዋና ክፍሎች የሚባሉት እንግዲህ input device፣ output device፣ storage device እና processing device ናቸው። ሌሎች እነዚህ ኬብሎች አሉ። Data cable እና power cable የሚባሉም አሉ። እነሱም ያው አንድን electric power input ስለሚያደርጉ በዛ ስለማስባቸው ነው። እንግዲህ እነዚህን መረዳት አለብን። ከዛ በመቀጠል Microsoft Office ን በደንብ ማየት አለብን። Microsoft Office እንግዲህ basic computer skill ወይም መሰረታዊ ኮምፒውተር ትምህርት፣ መሰረታዊ ኮምፒውተር ተብሎ የሚጠራ ነው። በሌላ ስሙ ደግሞ basic software ተብሎ ይጠራል። ስለዚህ Microsoft Office በዋነኝነት የሚይዛቸው Microsoft Excel፣ PowerPoint፣ Publisher፣ Word እና Access ን ነው የሚይዝ። ስለዚህ ዛሬ ስለነዚህ Microsoft Office tool ኦች እያንዳንዱን እንዴት አድርገን እንደምንጠቀምም ጭምር እናያለን ማለት ነው። ስለዚህ በመጀመሪያ እንግዲህ የ Microsoft Office ን መጫኑና አለመጫኑን ለማወቅ control panel ኣችን ገብተን control panel ብላችሁ ትጽፋላችሁ። CON ስትሉ ይመጣላችኋል። ከዛ uninstall program የሚለው ውስጥ ገብታችሁ Microsoft Office መጫናችሁን ከኮምፒውተራችሁ check አድርጉ። ካልተጫነ መጫን ትችላላችሁ። ይህን ካደረጋችሁ በኋላ በቀጣይ ምንድን ነው የምታደርጉት? ይህን Microsoft Office ያሉትን tool ኦች ለማግኘት Microsoft Office እንግዲህ ውስጥ ማን ማን ብያለው? Word አለ፣ Excel አለ፣ PowerPoint አለ፣ Publisher አለ። ስለዚህ እነዚህን tool ኦች ለማግኘት መጀመሪያ Word ን እናያለን። Word ብለን እንጽፋለን search bar ኡ ላይ Word እናገኛለን። Word ን አንድ ጊዜ ስንጫነው ይከፍትልናል። ስለዚህ Word በዋነኝነት የምንጠቀምበት document ለማዘጋጀት ነው የምንጠቀምበት፣ ወይ ደግሞ business plan ለማዘጋጀት፣ proposal ለማዘጋጀት፣ በአጠቃላይ የሚጻፉ የጽሁፍ ስራዎችን ለመስራት ለማስተካከል ነው የምንጠቀምበት።
ስለዚህ Word ን ስትፈልጉ በዚህ መልኩ ትከፍታላችሁ። ሁለተኛ Excel ን ስትፈልጉ EX ብላችሁ ጽፋላችሁ። ከዛ Excel ያመጣላችኋል። Excel ን ከፍታችሁ መጠቀም ትችላላችሁ። በዚህ መልኩ ከፍታችሁ መጠቀም ትችላላችሁ። Excel የምንጠቀምበት ሂሳብ ነክ የሆኑ ስራዎችን ለመስራት ነው። ስለዚህ ሂሳብ ነክ የሆኑ ስራዎችን ስትሰሩ Excel ን ነው የምትጠቀሙት ማለት ነው። ሌላኛው PowerPoint ን እናያለን። PowerPoint ብላችሁ ጽፋላችሁ። PowerPoint ብላችሁ ጽፉ፣ PO ብላችሁ ስትጽፉ መጀመሪያ ላይ ያመጣላችኋል። ስለዚህ PowerPoint presentation ኦችን ለማዘጋጀት ነው የምንጠቀምበት። ስለዚህ slide ኦችን ለማዘጋጀት እንጠቀምበታለን። በዚህ መልኩ ማግኘት ትችላላችሁ። ሌላ Publisher ብላችሁ ጽፋላችሁ፣ PU ብላችሁ ጽፋላችሁ። መጀመሪያ ላይ ያመጣላችኋል። ስለዚህ መጀመሪያ ሲያመጣላችሁ ይሄን ትከፍታላችሁ። እዚህ access ማድረግ ያለባችሁ access ማድረግ ትችላላችሁ። ስለዚህ Publisher ምንድን ነው፣ ለምንድን ነው የምንጠቀምበት ከተባለ business card ለማዘጋጀት፣ brochures ለማዘጋጀት እንዲሁም ደግሞ የሰርተፊኬቶችና የተለያዩ poster card ኦችን ለማዘጋጀት ነው የምንጠቀምበት። ሌላ ከዚህ ውጪ Access ብላችሁ ጽፋላችሁ። Access ብላችሁ ጽፋላችሁ። Access የምንጠቀምበት database ኦችን፣ relational database ኦችን ደግሞ የ database ስራዎችን ለመስራት ነው የምንጠቀምበት። እንደዚህ አድርገን የ Microsoft Office tool ኦችን ማግኘት እንችላለን። ስለዚህ በመጀመሪያ የትኛውን ነው ማወቅ ያለብን የሚለውን እንግዲህ Microsoft Office የሚባሉት Microsoft Office 2010፣ 2007፣ 2007፣ 2010፣ 2013፣ 2016፣ 2019፣ 2001 እያለ 2001 ድረስ ደርሷል። ስለዚህ እኛ የምንጠቀምበት የ Microsoft Office እናንተ ማወቅ ትችላላችሁ። ኮምፒውተራችሁ አሪፍ ከሆነ 2016ን 2019 ብትጠቀሙ recommend ይደረጋል። ስለዚህ ይህን ካደረግን እኔ ለጀማሪዎች ያክል ለመጀመሪያ ያክል በማንኛውም ሰው የሚጠቀምበት ይህን ስለሆነ 2010 ስለሆነ ለዛ ነው በዚህ ያቀረብኩላችሁ። ስለዚህ ምንድን ነው የመጀመሪያ Microsoft Office ኡን እንከፍታለን። Microsoft Office ን ይህን ካከፈታችሁ በኋላ አንደኛ እዚህ ላይ ታገኟቸዋላችሁ። ነገር ግን ከዚህ ከሌሉ እዚህ ላይም new ብላችሁ መክፈት ትችላላችሁ። Microsoft Office ብላችሁ፣ Microsoft Word ብላችሁ እንደዚህ ይከፍትላችኋል። በዚህ መልኩ መክፈት ትችላላችሁ። ይህን ከከፈታችሁ በኋላ እዚህ ያሉትን ነገሮች tool ኦችን በደንብ እናያለን ማለት ነው። እንግዲህ በመጀመሪያ Microsoft Word ላይ የሆነ ጽሁፍ ትጽፋላችሁ። ኮምፒውተር ብዬ ብጽፍ የጻፍኩትን ጽሁፍ ከዚህ እነዚህ tool ኦችን ተጠቅሜ ነው ይህን ነገር access የማደርገው ማለት። እዚህ አሁን ይህን ጽፌ Word የሆኑ ነገሮች document ኦችን ሲባል ለዛ ነው። ስለዚህ በዚህ መልኩ ይሄን አደረግኩኝ። ከዛ እነዚህን tool ኦችን ተጠቅሜ ነው access የማደርገው። ስለዚህ የመጀመሪያ Word ላይ የምናየው እነዚህ ላይ ያሉት ምንድን ናቸው የሚለው እናያለን። እነዚህ quick access toolbar ይባላሉ። Quick access toolbar ማለት እኛ በፍጥነት ልናገኛቸው እንችል። ለምሳሌ ፋይል ውስጥ ገብተን save ከምናደርግ፣ print ከምናደርግ ወይ ደግሞ ሌሎች የምንፈልጋቸው ነገሮች sub menu ዎች ውስጥ እየገባ ወደ ውስጥ ከምንገባ ቀጥታ የምናደርጋለን ማለት ነው። እዚህ ላይ እናገኛቸዋለን። እንግዲህ እነዚህን quick access toolbar ኦች እንዴት እንጨምራለን የሚለውን በዚሁም አይተነው በመጀመሪያ option ላይ ትገባላችሁ። ፋይል ከገባችሁ በኋላ option ላይ ትገባላችሁ። Option ከገባችሁ በኋላ ኦፕሽኖች አሉ። ወደ ታች ስትወርዱ customize quick access toolbar የሚል አለ። Quick access toolbar ን ስትጫኑ እዚህ ጋር አሁን ለምሳሌ quick access toolbar ያሉት የኔ save፣ undo ና redo የሚሉ ናቸው። አንደኛ ሁለቱንም ነው የምናየው። አንደኛ እንዴት ማጥፋት እንደምንችል፣ ሁለተኛ ደግሞ እንዴት መጨመር እንደምንችል። መጨመር እንዴት እንደምንችል አንድ ነገር ልጨምርና እዚህ ጋር ይሄ popular ናቸው። ሁሉንም እዚህ ያሉትን ከፈልጋችሁ all commands ትሉታላችሁ። All commands ትሉ በአጠቃላይ ያሉትን command ኦች ያመጣላችሁ እናንተ የምትፈልጓቸውን command። So እኔ popular ኡ ላይ ላድርገውና ስለዚህ ምንድነው belt ሳህሉ ጨምር ለምሳሌ add ታደርጉታላችሁ። እዚህ በድጋሚ add ያደረጋችሁትን በድጋሚ አሁን ለምሳሌ belt ን በድጋሚ ብትጫኑት add አያደርግላችሁም። ስለዚህ እንደዚህ አይነት ምልክት ነው። እንደዚህ አይነት ምልክት የሚያመጣው add ስላደረጋችሁት ነው ማለት ነው። ስለዚህ ሌላኛው paste ላምጣው፣ paste ስለሌለ paste add አደረኩት። Save አለ አለ፣ save as የለም። Save as ላስገባ save አደረኩት። እዚህ ያሉትን እዩትና ቀጣይ ምን እንደሚፈጠር ትረዳላችሁ ማለት ነው። ስለዚህ ሌላ text box ላስገባ፣ table ላስገባ፣ table አደረኩ። So ከዛ እንደዚህ ካደረጋችሁ በኋላ ይሄ okay ትሉታላችሁ። በዚህኛው add ካደረጋችሁ በኋላ okay ትላላችሁ። እንዴት እንደተጨመረ ከዛ ሪሙቭ አድርገን እናያለን። Okay እንበለው። እዚህ save ለማድረግ ወደዛ ጋር አንገባም ማለት ነው። እዚህ ስንጫነው save as ያደርግልናል ማለት ነው። Redirect ያደርገናል ወደዛ save ማድረግ እንችላለን ነው ዋናው ዓላማ። ለዛ ነው እነዚህ quick access toolbar የሚባሉት ዋናው ዓላማቸው ለእንደዚህ አይነት purpose ነው።
ሌላኛው እንዴት ነው ሪሙቭ ማድረግ የምንፈልገው? ከዚህ ብዙ ነገሮች ከተዘረዘሩ እንደ አዲስ customize ማድረግ የምንፈልግ እንዴት ነው የሚለው፣ አሁን በድጋሚ ፋይል ላይ ትገባላችሁ፣ option ላይ ትገባላችሁ፣ quick access toolbar ትላላችሁ። ከዛ እዚህ የማትፈልጉትን ነገር ከተጠቀምኩ table ን አልፈልገውም፣ table ን ላጥፋው፣ belt ን አልፈልገውም፣ belt ን ላጥፋው። So እንደዚህ አድርጌ ከዛ okay እለዋለሁ ማለት ነው። Add ያደረኳቸው ነገሮች ይጠፋሉ ማለት ነው። በዚህ መልኩ እዚህ ያሉትን ነገር አየን ማለት ነው። ወደ ፋይል እንገባለን። ፋይል ውስጥ የምናገኛቸው ነገሮች አሉ። እነዚህ የፋይላችንን መረጃዎችን የ backstage view ነው። ስለዚህ የ Microsoft Office ኡ ነው። የ backstage ኡን በደንብ መረዳት ይኖርብናል። እሱንም እያንዳንዱ እናያለን። እንግዲህ save ለማድረግ ነው። አሁን save እና save as እናያለን። Save የምናደርገው አንድን ፋይል ለመጀመሪያ ጊዜ ስንከፍት save እናደርጋለን፣ አስቀመጥን ማለት ነው። Already save አደረግን ነው። Save as ማለት ግን እንደ በዛ ፋይል ላይ save ለማድረግ as the name of the file እንደማለት ነው። ስሙም እንደዛ ነው የሚገልጽልን። ስለዚህ በዛ ስም save አድርገን save ስናደርግን አዲስ ፋይል ከሆነ save as ስትሉም ስም ሰጥታችሁ ነው። ግን save as ብዙ ጊዜ በዛ ባለበት as የሚለው በተጠቀማችሁበት መሰረት save ለማድረግ ነው የምትጠቀሙበት። ያን ያህል difference እኔ practically አላየሁበትም። Save ስታደርጉ automatically save control plus S እያደረጋችሁ save እያደረጋችሁ ትሄዳላችሁ። ከጻፋችሁ በኋላ save እያደረጋችሁ save እያደረጋችሁ የምትሄዱበት መንገድ አለ። Save as ማለትም as the name of የሆነ ስሙን ስትሰጡ ለመለየት ያክል ነው የምትጠቀሙበት። ስለዚህ save as ትላላችሁ at first time፣ ወይ ደግሞ save ብላችሁ ያለውን ነገር ማስቀመጥ ትችላላችሁ። ያለበለዚያ ደግሞ save as ብላችሁ መጠቀም ይችላል። ኮምፒውተር አልኩት። So ይሄን ትንሽ ከፍ ላድርገው። ይህን ካደረኩ በኋላ አሁን ለምሳሌ save ላድርገው ምን እንደሚፈጠር save አልኩ። ስለዚህ save ለማድረግ ወሰደኝ። እሺ አሁን save as ን እንጫን። ለምሳሌ save as ን እንጫን። እስቲ save as save as ም ወደ file name አመጣኝ። አያችሁት? ለዛ ነው። ስለዚህ አሁን save as አልኩት። አሁን በ save as ነው እየሄድኩ ያለው። Save as አደረኩት። መጥቼ save as ብለው ወደ file name ኡ ነው የሚወስደኝ። አሁን መጥቼ እዚህ ጋር save ሳደርገው ባለበት ስሙን ባለበት ተጠቅሞ save ያደርግልናል ማለት ነው። ግን ለመጀመሪያ ጊዜ ስናደርግን ፋይሉን ግን ምንም የወሰደን መንገድ የለም። ወደ ሌላ መንገድ ሁለቱም ወደ አንድ ወደ ተመሳሳይ ነገር ነው የወሰደን። ለሁለተኛ ጊዜ ግን save as ን ስትጫኑት የወሰደን መንገድ አይታችሁታል። Save as ስለው ምንም redirect አላደረገኝም ወደ file name። Save as ስለው ግን ምናልባት ለውጥ የምናደርግ ከሆነ indicate እያደረገ ነው ማለት ነው። You got it? So በዚህ መልኩ እንድትረዱት ነው። የሁለቱን ልዩነት ግልጽ የሆነላችሁ ይመስለኛል። ኛው open ከአሁን በፊት የከፈትናቸው ፋይሎች ካሉ እነሱን ነው የሚያሳየን። አሁን ለምሳሌ ኮምፒውተር የሚለው እነዚህ ነገሮችን ተከፍተናል። እሱን ነገሮች በ folder ም ካሉ በፋይልም ካሉ ያሳየናል ማለት ነው። ሌላ እዚህ ፋይል ውስጥ close ማድረግ ከፈለጋችሁ close የሚለው ትጫናላችሁ። Information እዚህ ጋር protection ኖች አሉ። Protect ማለት secured ለማድረግ የምንጠቀማቸው ናቸው። ፋይላችሁ ማንም ሰው እንዳያይባችሁ ከፈለጋችሁ ምን ታደርጋላችሁ? እዚህ ጋር encrypt password የሚል ትሰጡና እዚህ ጋር 123 አላችሁ የራሳችሁን password አስገባችሁ። ከዛ አስገባችሁ። So አሁን ይሄ ፋይላችሁ protect ሆኗል ማለት ነው። አሁን በዚህኛው በ X ምልክት አንድ ጊዜ አድርጋችሁ save አድርጋችሁት መውጣት አለ። Save ካላደርጋችሁት አይሰራም። Save አደረግነው። File name ኣችንን ብለን ብናስብ open ውስጥ ገብተን ይሄ ነው ላይ ስትገቡ protect የሚል አለ። Protect ላይ ገብታችሁ እዚህ ጋር encrypt with password ትሉታላችሁ። በ password መቆለፍ ከፈለጋችሁ password ትሰጣላችሁ። Okay ትላላችሁ። በድጋሚ አሁንም password ትሰጣላችሁ። Protect ያደርግላችኋል። ስለዚህ ወደዚህ ፋይል ስትገቡ ፋይሉን protect ያደርግላችኋል ማለት ነው። ደግሞ ማንም ሰው የእናንተን ፋይል access ማድረግ አይችልም። ስለዚህ file name እንስጠውና save ልበለው፣ save one ልበለው። ለምሳሌ desktop ላይ ነው ያለው አደረኩት። ከዛ በዚህኛው X ተጭኜ እወጣለሁ ማለት ነው። ከዛ save one የሚለውን ከፍታለሁኝ። በምከፍትበት ሰዓት password ጠየቀኝ ማለት ነው። ስለዚህ ያንን ለእንደዚህ አይነት ነገር ነው የምንጠቀምበት። ስለዚህ info ላይ ሌሎች አሉ እናያቸዋለን ሁሉንም እዚህ ውስጥ ያሉትን። ስለዚህ info ውስጥ ይሄ በ password መቆለፍ ከፈለጋችሁ ይህም ማንበብ ትችላላችሁ። Mark as final እንዲያነቡ ነገር ግን only read only የሚባለው ነገር ማንበብ እንዲችሉ ነገር ግን edit እንዳያደርጉ restrict ማድረግ፣ edit እንዳይደረግ ማድረግ፣ Restrict permission by people፣ እነዚህ ነገሮች access እያደረጉ ነገር ግን እንዳያስተካክሉት፣ edit እንዳያደርጉት ለማድረግ የምንጠቀማቸው ናቸው። እነዚህን ፋይል እያስገባን እናያለን ማለት ነው። ስለዚህ በዋነኝነት ግን ይሄ password መቆለፉን ያዙልኝ። እዚህ ጋር recent ላይ ስንገባ recent ሰሞኑን የሰራናቸውን ስራዎች ወይ ደግሞ ጽሁፎች ወይ ደግሞ ፋይሎች እዚህ በ file name ያሳየናል። እዚህ ደግሞ በ folder ያሳየናል ማለት ነው። ስለዚህ recent በ file name ከፈለጋችሁ እዚህ ጋር ነው የምታገኙት። በ folder name ከሆነ ደግሞ እዚህ ታገኛላችሁ ማለት ነው። ከዛ new አዲስ ፋይል ለመክፈት ነው። ቀደም እንደከፈትነው አዲስ ፋይል ለመክፈት ነው የምንጠቀመው። አንደኛ blank document የሚል አለ። Blank document ኡን double click ብታደርጉትም redirect ያደርጋችኋል። ከዛ ውጭ ግን create ብላችሁ በ blank document መጠቀም ትችላላችሁ። ነገር ግን ሌላ እናንተ መጠቀም የምትፈልጉት template ካለ እዚህ template ኦችን መጠቀም ትችላላችሁ። ስለዚህ template ኦችን መጠቀም ስትፈልጉ ከነዚህ መርጣችሁ አንዱን template መጠቀም ትችላላችሁ። ኦንላይንም ከሆናችሁ template ኡን available ይሆንላችኋል። Online access ማድረግ ትችላላችሁ። እዚህ print ላይ ስንመጣ ስለ print ነው። ስለ print በ more understand እንድታደርጉት print እዚህ የ print ስናደርግ የምንጠቀምበት ኮምፒውተራችን ከፕሪንተር ጋር መገናኘት አለበት በዚህ ሰዓት። ስለዚህ ስናወራ ስለዚህ እዚህ ኮምፒውተራችሁ መገናኘቱን የኮምፒውተራችሁን ሞዴል ወይ ደግሞ የፕሪንተራችሁን ሞዴል ወይ ደግሞ የኮፒ ማሽናችሁን ሞዴል እዚህ ያስቀምጥላችኋል። ስለዚህ ያንን select አድርጋችሁ ነው print ማድረግ የምትችሉት። ይህኛው print የምታደርጉት paper ነው። የ paper ኡ በዚህ መልኩ A4 paper ኡ በዚህ ነው የሚቀመጥላችሁ። Print ስታደርጉ ግን automatic print እንዳይሆንባችሁ እዚህ ጋር ለምሳሌ print all page ነው የሚለን፣ ግን እንደዚህ ስታደርጉ ይችን ስትጫኗት print all page የሚል አለ፣ print current page የሚል አለ። Current page ነው የምታደርጉት፣ ምክንያቱም አንዱን page ብቻ ከሆነ ማድረግ የምትፈልጉት current page ነው የምታደርጉት። እዚህ ደግሞ ይህን current page ምን ያህል ጊዜ ነው print ማድረግ የምትፈልጉት የሚለውን ትጽፋላችሁ ማለት ነው። ሌላ ማስተካከል ያለባችሁ print በምታደርጉበት ሰዓት print customize page የሚል አለ። Customize አድርጋችሁም print ማድረግ ትችላላችሁ። ከዚህ እዚህኛው normal margin ኑን እዚህ ጋር ማስተካከል ትችላላችሁ። Totally በዚህ መልኩ ማስተካከል ትችላላችሁ። የ margin ስፋቱን whatever። ሌላ ይሄ እንትናችሁ A4 መሆኑን እና A3 መሆኑን እዚህ ጋር check ማድረግ አለባችሁ። A4 ከሆነ በዚህ ነው የሚሆነው። ስለዚህ እናንተ በዛ መልኩ print ታደርጋላችሁ ማለት ነው። Printer ኣችሁን adjust ማድረግ ትችላላችሁ በዚህ መልኩ። ሌላ property ውስጥ ገብታችሁ ስለ አንዳንድ ነገሮች advanced የሆኑ ነገሮችን ማየት ትችላላችሁ። ስለዚህ printer ኣችሁ active ሲሆን እነዚህ ነገሮች more available ይሆናሉ። For now it's not available። Copy የምታደርጉትን ነገር ነው የሚያሳያችሁ። A4 እንደሆነ፣ A4 size እንደሆነ paper size A4 ይላችኋል ማለት ነው። So በዚህ መልኩ እንየው ማለት ነው። Save and send የሚል አለ። Save send ማለት የ save አድርጋችሁ send ማድረግ ከፈለጋችሁ browser ወደ ኢሜይል፣ ወደ someone email ማድረግ ከፈለጋችሁ you can do this፣ ይህን መጠቀም ትችላላችሁ ማለት ነው። ይሄ help እናንተ እርዳታ ከፈለጋችሁ፣ የሚያግዛችሁ ወደ Microsoft Word ላይ አንዳንድ support ከፈለጋችሁ እዚህ ውስጥ ነው የምታገኙት። ይሄ help ነው። ይሄ option active ያልሆኑ ነገሮች ካሉ እዚህ ነው የምናስተካክላቸው። እዚህ ላይ የሌሉ የምንፈልጋቸው ነገሮች ካሉ እዚህ ውስጥ ገብተን ነው የምናስተካክለው ማለት ነው። ስለዚህ የ Microsoft Office የመሰረታዊ ኮምፒውተር የቴክኖሎጂ ትምህርታችን የመጀመሪያ ጉዞ ተጀምሯል። እየተከታተላችሁን ስለሆነ እናመሰግናለን። በቀጣይ የ Microsoft Office ን ሙሉ tutorial ይዤላችሁ እመጣለሁ። እስከዛ ሌሎች በ TikTok የሚለቀቁ ቪዲዮዎችን እየተከታተላችሁ እንዲሁም ለጓደኞቻችሁ share አድርጉላቸው። ሲቪቴክን ስለመረጣችሁ እናመሰግናለን። ሰላም ያቆይ።